የምታዘጋጁ፣ እነ ዘመነ ካሴ ሰዳቢ የምታዘጋጁ ቡድኖች እንኳን አማራ ክልል ጎንደርም ቢሆን ሀገር መሆን ይችላል የምትሉ አትመሩንም። ለዛውም በእስክንድር ጫንቃ የእስክንድር ተወካይ ረባክ በሁለት እዝ plus በእስክንድር ስም ሶስት የጎንደር እጅ plus አንድ ተጨማሪ በገንዘብ በ6,000 ዶላር በያዛችሁት lobby በማድረግ ብልጫ መውሰድ አይቻልም። አሁን በጣም የንቃት ውድድር ነው ያለው። Conspiracy እኛ እንስራ ካል እናጠፋቸዋለን። ግን ይህ ስለማይጠቅም ነው። ለአብይ አህመድ መመቸት ስለሌለብን በቃ ጎጠኛ ቡድን resource ኡን አይቆጣጠርም አይናችን እያየ። ያ ሌላው የምትፈልጉት እናንተ በዚህ አኩርፈን እንድንፈረካከስ ከዛ በኋላ ሌላኛው ቡድን እንዲያሸንፍ፣ because ultimate goal ኣችሁ ይህን ስርዓት ማስቀጠል ስለሆነ፣ ፌዴራሊዝሙ ማስቀጠል ስለሆነ አብይን የሚያስፈራራ ኃይል already ተፈጥሯል። ግን ከክልል የሚወጣ ድርጅት አያስፈልግም ነው የእናንተ አካሄድ። ለዛ ነው ይህን ያለ አይናችሁን አጥባችሁ ብቻ የመጣችሁ፣ ትክክል አይደለም። እስክንድር ነጋን አምጡልን፣ ወደ ውጭ ወጥቶ እሱ ይምራችሁ፣ እሱ ይምራል። አይ ካላችሁ ደግሞ ያባረራችሁትን ሻለቃ ዳዊት ይቅርታ ጠይቃችሁ ተሽመድምዳችሁ አምጡ። አይ ካላችሁ ደግሞ we don't need any chairman at this time፣ በኮሚቴ ብቻ ትመራላችሁ።
ዘመደ ደግሞ ዝም ብሎ አይደለም የሚቀበሉት። ጥያቄውን ተቀበሉና ሰውየው ማን ነው የሚለው ጥናት በራሳቸው አደረጉ ማለት ነው። ጥናቱን ከጨረሱ በኋላ መልስ አልሰጡ፣ ignore አደረጉ ማለት ነው። ከዚያ በኋላ እነ ባዬ ጋር ይገባል ተብሎ ተጠበቀ። እሱ ጋር እነ ባዬም ጥናታቸውን አወጡ፣ የሰውየውን profile አወጡ። አንቀበልም አሉ። አለቀ። ከዛ በኋላ አሁን ትላንትና እየሰጠመ ያለውን የነ አበበ በለውን የነ ሀብታሙ አያሌውና የነ እስክንድር ነጋን ጀልባ ከስጥመት ለማዳን ወደ እንትን ገባ። ማን ነው ዜናውን ያጮኸው? ኢትዮ ፎረም። ኮሎኔሉ ገቡ፣ እንደዚህ አማራ እንትን ላይ ስቃይ የደረሰባቸውን ታማሉ። ኢትዮ ፎረም የነ ኮሎኔል አቅርቧል አላቀረበም? አንድ ዜና ሰርቶ አልሰራም። ከዛስ ደረጀ ሀብተወልድ ኮሎኔሉ ገቡ፣ ኮሎኔሉ እንደዚህ ያደረጉ፣ የአማራ ፋኖ በጎንደር እዝን ተቀላቀሉ። የአማራ ፋኖ በጎንደር 300 ሰው እንትን ገብቷል። አሁን ብልጽግና ገብቷል። መሳሪያውን ይዞ እነ ሻንቆ ይዘውት ስንትና ስንት ሚሊዮን ብር ጦር መሳሪያ ይዘው የመጡ ሲኬድም እንዴት ነው፣ የት ነው የሚኬደው፣ እንዴት ነው የሚኬደው ማጥናት እዚህ ደረጃ ፋኖች በመድረሳቸው እጅግ ደስ ይለኛል ማለት በጣም ደስ ይለኛል። እንደዚህ አይነት ዘግይተው የሚመጡ ሰዎች፣ ቀደም ብሎ የማይመጡ ሰዎች ለአንድነቱ ሳንካ ናቸው፣ ለአንድነቱ እንቅፋት ናቸው፣ ለፋኖ የውስጥ ትግል ሾክ ናቸው። እናንተ ግን የወራዳ ስራ ነው የሰራችሁ። አንተ አበበ በለው ለአንተ በልክህ ሊነገር ይገባል። እናንተም እንዲህ ሲመቻችላችሁ ነው እምቢ ብላችሁ የወጣችሁት። በነፃ ለምን አየር ሰዓት ለምን ህዝቡን እንበዝብዘው፣ ሳተላይት ልንከፍት ነው፣ የሚኒሊክ እንትን ልከፍት ነው ምናምን ብለን በዛ እንበዝብዘው፣ በነፃማ ለምን እናገለግላ ብለን ብላችሁ ወጣችሁ። ስትወጡ ግን የተመሰረተ ተቋም አፍርሶ መውጣት ነው የፈለጋችሁ። አበበ በለው ማድረግ ያለብህ አንተ የእስክስታ ተቋም መስርተህ የዚህ አርቲስቶች ተቋም መስርተህ ከእንግዳ ዘርጋ ነጋ ጋር ታደርግ እንደነበረው ያንን ተቋም ውጤታማ ይሆንባል። ብዙ ሰው ተመዝግቦ ብር ታገኛለህ። እስክስ እያለ ሰው እስክስ ማለት ይፈልጋል። ሰው ባህሉን ማሳደግ ይፈልጋል። የአዝማሪነትን ይዘህ ብትቀጥል እንዴት ቆንጆ ነበር። እዚህ መተፈትፍተህ እዛ በአዝማሪነት ልታገኝ የምትችለውን ገንዘብ እዚህ በድሃ ስም እየነገድ ፋኖና ፋኖን በማጋደል
ነገም ልክ እንደ ጃልሰኝ የሚሆን ሰው አማራ ፖለቲካ ውስጥ አለ። አውቀሽ የድርድር ጨዋታ ሄኖክ ኪዳኔ፣ አስረስ ማረ ዳምጤ የምትባሉ ሁለት ልጆች ግልጽ ነው እየነገርናቸው። እቺን ፖለቲካ ጀምራለሁ ብላችሁ ብትመጡ ዋጋ ትከፍላላችሁ።
እንደው አንዱ ሌላኛው ላይ የሚሰጠው ሐሳብ አይደለም። እኛው ጋር የሚሰነዘሩትን እንኳን ያንን ለማጥራት መናገር አይጠበቅብን። እውነታውን አውጥተን ማሳየት ብቻ ነው። ማስረጃ ስላለን ስለሚነሱ negative ነገሮች ይኸው እኛ የተሳተፍንበት እኛ የነበርንበት እውነታ ይሄ ነው ብለን እውነታውን ብቻ፣ ለምን እውነታውን distort ሲደረግ አሁን ማጥቃት ምናምን እንዲህ አይነት ስብዕናም የለም። ለማጥቃት ከተፈለገ ማጥቃት የፈለገ ሰው ምክንያት ፈልጎ ምናምን ፈልጎ ጥቃት ነው የሚያደርሰው። እንኳን ማጥቃት ለሚፈጸምብን ጥቃት ለመከላከል ብለን ትግል ጎድተን አናውቅም። ጥቃት ሲሰነዘርብን እንኳን ነገር ግን አይናችን እያየ ማስረጃ እያለ አይ እነሱ ሞራል ስላላቸው፣ እነሱ ሃይማኖት ስላላቸው፣ እነሱ ለትግሉ ስለሚሳሱ፣ የፈለገ ቢሆን ምንም ስለማይሉ እኛ እንደፈለግን እንፈንጭ የሚል አስተሳሰብ ግን አለ። በጣም አደገኛ አስተሳሰብ፣ መታረም ያለበት አስተሳሰብ። የሁሉም ትዕግስት ነው ትግልን መልክ የሚያስይዘው። በምንም ታምር በዚህ መንገድ ሊታለፍ የሚችል ስላልሆነ እውነት ለመነጋገር ብዙ ነገር ማጥራት ይችላል። ጠላት ግን አጀንዳ ያገኛል። ጽንፍ የረገጡ ለሚያደርጉት የምትሰጡት ግብረ መልስ በትዕግስት ይሁን፣ አንድነቱ እንዳይጎዳ ይሁን። አያችሁ፣ እንዲህ አይነት የሞራል የበላይነት የያዙ ሰዎች ጋር ነው ያለ። ናውጣና ስደብ ከሌን ብለው እኔን ነው የሚንቀኝ። በሌላ side ስ አንዳንዱ ሴት የላከው ሞት አይፈራም እና ና ስደብ እየተባለ እየተጎተተ እየመጣ።
እሺ ሰላም ጤና ይስጥልኝ የተከበራችሁ የሰው ልጆች፣ የተከበራችሁ ጉባኤዎች ቤተሰቡ እንዴት ናችሁ? ደህና ናችሁ ወይ? ያው እንደምትሰሙት እንግዲህ በየቦታው ላይ ያሉ ሰዎች ስለ ሰላም ሲያወሩ በዛ ላይ ባልቃሻነት የተጠቂነትና የበቀለኛነትን ስሜት አውርሰውና ወርሰው ያሉ ልጆች ዛሬም ላይ እንዲህና እንዲህ እየተባባሉ ስለሆነ ነገሩ እንድትታዘቡና በዚህ መስመር ላይ ሆናችሁ እስከዛሬም ድረስ ስህተት ውድቀት ያላስተማራችሁ ሰዎች ዛሬም እንድትመለሱ በሚል ነው ይሄን ከተለያዩ በምናገኝበት ማሰማት የፈለግነው ማለት ነው። ሰላም እንባባልና ቀሪውንም እናስደምጣለን። ልብ ያለው ካለ መስማት የሚችልና መለወጥ የሚችል ሰው ካለ እንዲለወጥ በሚል ነው። ሰላም ናችሁ። የዓለም ዓለም ነሽ የመጀመሪያዋ ኢትዮጵያዊነት ከዘር በላይ ነው። ሰላም ጋሽ ጌታ ነው። በይ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላማችሁ ይብዛ። አብራችሁ ያላችሁ ወንድሞቼ አብራችሁ ስላላችሁ በጣም አብዝቶ ደስ ይለኛል። ኢትዮጵያ ትሻገራለች፣ ጠላት ይጠፋል። Please የኢትዮጵያ ልጆች ብትገሉም ብትገደሉም ኪሳራ ውስጥ ስለምንገባ መትረፍ ማትረፍ አለባችሁ። የምንነጋገረው፣ የምትሰሩት፣ የምታወሩት፣ የምትሄዱበት መንገድ በሙሉ በጣም አስቀያሚ እናንተንም ሆነ ማንንም የሚያሳፍር የሚያከስር እንጂ የሚያሸንፍበት mechanism የለውም። ዛሬ ተበትኖ ተሰብስቦ በዛው በጠላት እንትን ውስጥ ከወደቁ በኋላ እንትን ማለት ያው መጋጋጥ ነው የሚባለውን አይነት ነገር እየፈጸማችሁ ያላችሁ ሰዎች እባካችሁ ለራሳችሁ ስትሉ በራሳችሁ ላይ ምቀኛ አትሁኑ። ነገሮችን ሚዛን ድፉ። ከሌ ነው ከሌ ነው እያላችሁ እንኳን ለሰው መደገፍ ይቅርና ሰው ለራሱ እንኳን መሆን የሚሳነው ሁነት እየተፈጠረ ስለሆነ ለራሳችን ራሳችን የምንሆንበትን mechanism calculation ወይም ይሄን ሂሳብ እንስራ የሚለውን ነገር እንድታዩ ነው። ይሄ የብሔርተኝነት የጥላቻ አንዱን በማጥፋት ምናምን የአጥቂና የተጠቂነት የትዕቢተኛና የአልቃሻነት ፖለቲካ ሰዎች የዘሩት ያንን እኛ ወርሰን አልላቀቅም ያልን ያለ ምክንያት ሰምተነው ያለ ምክንያት ይዘነው ዛሬም ያለ ምክንያት ተሸክመነው ለመሄድ እየሄድን ያለ እንጂ ብናስተውል በእውነት የኖርንበት ነገር የሚጸጽተን ቢያንስ ቢያንስ ለራሳችን ደህንነት ስንል ማድረግ የሚገባንን እናደርግ ነበርና ያው ያመሸነው እንደምታዩት ነው። ኢትዮጵያን ለማሻገር ማንም ይናገር ይስራ፣ ጉዳያችን ከኢትዮጵያ ጋር፣ ጉዳያችን ከሀቅ ጋር፣ ጉዳያችን ከህዝብ ጋር ነው። ዘላቂዎች እነሱ ስለሆኑ ሌላው እዛና እዚህ ቢባል ይሄ ያለ ምክንያት ያለው የጥላቻ እንትንም የዘራው ሰው ሂሳብ ሰርቶ አቅዶ ቀመር ሰርቶ የሄደ ቢሆንም ተጠቂው ግን በዛው ላይ ግባ ሲባል አልገባም ይላል። ያስተዋሉ ልጆችና የተመከሩ ወይም መካሪ ያላቸው ልጆች ደግሞ ሲገቡ ለምን ገቡ ይላል። ለምን ያ ሰው እንዲወርስ ጠላቶች የሰሩት ልቅሶን፣ ብሶትን ራሱን በራሱ እያጠቃ በራሱ ላይ ምቀኛ ሆኖ የራሱን ሞት ራሱ ባንደበቱ የሚመሰክር እና በዛ የሚኖር ሆኖ እንዲቀጥል ስለተፈለገ ነው። የትኛውም ቦታ ላይ አንድ እንዳይሆን ተደርጎ የተሰራውን ሰው አንድ ነኝ እያለ አንድ እንደማይሆን እሱም ያውቀዋል፣ ጠላትም ያውቀዋል። በእውነት ለእውነት እንዲጠቀምና ሰውንም እንዲጠቅም ያወራውን ነገር መሬት ላይ አውርዶ እተገብራለሁ ያለለት ያ ከኋላ የሚጋልበው ኃይል የእሱን እስትንፋስ እንደሚያቋርጠው ይታወቃል። ዘረኝነት ጥንብ ነው ብለዋል ነብዩ መሐመድ። ያንን እኛ ደግሞ ደርሶብን አየነው። ሁሉም ቦታ ላይ ብቻችንን እንድንቆም የሚያደርግ ኑፋቄን የሚያነግስ ያለን ነገር ለማጥፋት ብቻ የተሰራና እየተሰራ ያለ ግን እኛ የምንገርመው ከደረሰብን መከራ አለመማራችን፣ ራሳችን ለራሳችን ጠላት ሆነን መገኘታችን፣ ውጤቱን ያላገናዘበና መዳረሻችንን ያላስተዋለ ሩጫ ጥድፊያ ምናምን ላይ መሆናችን ነው የሚያስደነግጠውና የሚያሳፍረው። Even if ሰላም ሰላም ሊሰብኩ የሄዱ እናት አባቶቻችን እንደዛ አይነት ነውር ተፈጽሞባቸው እሱን ያሉ ሰዎች እዩት። ዛሬ ጃልሰኝና አጋሮቹ ወይም እዛ ቦታ ላይ ያሉት መጀመሪያ ሲፈራረም ከኛ ያፈነገጠ ነው ብሎ ለማጣጣል ሞከሩ። ያለውን ሰው በሙሉ ደግሞ እየሰበሰበ ይዞ ሲገባ ምን አሉ? እንዴት 4 ኪሎ ይገባል? እንዴት እንዲህ ይሆናል? ወደዛ ምንም ቢባል እኮ እንዳልኳችሁ ነው። ማንም ሰው ዝም ብሎ በጥላቻ በስድብ እንደው ያገኘ ሰው ቀድሞ እንዲመታው የሚያደርግ ነገር ሲሰራ ጠላት እየሰራባችሁ ነው። ለህዝቡም ወዳጆች አይደላችሁ። ምንም ነገር እኮ ሲጀመር ጠላት እንዳይጠቀምበት ይደረጋል፣ ጥበቃ ይደረግለታል። ይሄንን ደጋግሜ ተናግሬ በፋኖ ወይም በጃዊሳ በፋኖ ስም ተጠቅልሎ የመጣውን ጃዊሳ ላይ የተሰለፈም ያሰለፈም በዛ ተስፋ ያደረገም ዛሬ ላይም እንኳን ከዛ እብደቱ ካልወጣ መከራው ቢበዛለት እኔ ፈቃደኛ ነኝ። ምክንያቱም ከመጀመሪያው ጀምሮ የተናገርኩት አንድ ስለሆነ ነው። መሪ የለው መሪ የለው። ማንም ሲያጠራቅመው ሲቋጥረው የኖረውን ጥላቻና ነውር ለመተግበር ያንን ህዝብ ደግሞ በተለያዩ የሀገሪቱ ክፍል ላይ ሲያሳድደው የኖረ ጠላት ሁሉ እዛው በቤቱ ለማጥፋት የተሰራ የጠላቶቻችን አሻጥር ነው። የህዝቡ መከራም እንዳያባራ ነው መሪ እንዳይኖረው ያደረጉት። መነሻና መድረሻውም ሳይታቀድ የተጀመረው ይሄ ቡድን ወለጋ ሰው ሲገል የነበረ ነው። ጉራ ፈርዳ እየተባለ አማራን በመግደል በአማራ ጩኸት ላይ ኢትዮጵያን አፈርሳለሁ ብሎ ታሪካዊ ጠላቶቻችን ያቀዱትን ወይም ያቀደውን ነውራዊ ወይም የጥፋት አሻጥር ተንኮል ለማስፈጸም የተቀጠረ ነው። ፖለቲከኞችን ሁሉ በደንብ የምንወቅሳቸው ዛሬ የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል ላይ እንደዚህ እንደዚህ የሚል መግለጫ አውጥቻለሁ ይላል። እናነባዋለን መታዘብ ስለምንችል ሰዎችን በደንብ የሰሩትንና ያዩትን እየለካን የምንሄድበት አቅም ላይ እኮ ስንደርስ እያንዳንዱ ነገር ነው ወደዛ እያወራን ለምን አንደናገርም? ለመታዘብ ያክል እንዲህም አይነት ነገር አለ እንዴ ብለን ራሳችንን የሚጠቅመውን ብቻ እየወሰድን የማይጠቅመውን እየጣልን የምንሄድበት አቅም ላይ መርጦ መስማት፣ መርጦ ማዳመጥ፣ መርጦ ማየት ላይ ከደረስን እኮ ምንም ነገር ብናይ ችግር የለው። ጠላቶቻችንን ካወቅናቸው just ሲያወሩ ለመታዘብና ለመሳቂያነት ሊሆን ይችላል። እኔ የሚገርመኝ ጥሩንም ማየት መጥፎውንም ማየት ጥሩ ነው። ሁለቱንም ቢያይ ሰው ሊያመዛዝን ነው ይባላልና እንደዛ እንደዛ አይነት ነገሮች ቢኖሩ ሀቅን ወደፊት ብናመጣ ኢትዮጵያን ለማሻገር ብንሰራ ራሳችንን ለመጥቀም ብንሰራ ከደረሰብን ብንማር በአጠቃላይ ነገሩን ለመያዝ የሚያስችል ንግግር፣ ዝግጅት፣ አሰባሰብ፣ አካሄድ ነው ወይ ያለን ብለን ራሳችንን ብንገመግም። አሁን እስክስታ ውድድር ብሎ ዘመድኩን ሲናገር የሰማችሁት እንዲህ ነበሩ እየነበራቸው መጀመሪያ ላይ ዛሬ እንደዚህና እንደዚህ ማለታቸው በግሌ አይደንቀኝም። እስከዚህም ድረስ መድረሳቸው ራሱ ነው የሚደንቀኝ። በወቅቱ በደንብ ነው ያላልኩት ነገር ስለሌለ ምናልባት ሰው መልእክቱን አየው ምን ይበለው ያ ላይሆን ይችላል። ሰው ባላየው ቁጥር እንዳልኳችሁ ነው። እኔ ሰው ባየው ቁጥር እበረታታለሁ። ሰው ካላየው ደግሞ gap እላለሁ። ልክ motive የሚያደርግ ይሄ የህዝብ ነው ማለት ነው። የእናንተ ነው ወሳኝነቱ። እናንተ ናችሁ ባለቤቶች እንጂ እዚህ ጋር የሚናገሩ አይደለም። አንዳንድ ሚዲያዎች እንደዚህ የሚያባሉንን ሰዎች ብንተዋቸው ብቻ የሚጠፉትን እየሄድን እያጎለመስናቸው በዛ የሚቀጥሉ ዛሬ በትግራይ የሚሆን በዚህ ባለው ይሄ የብሔርተኝነት ፖለቲካ እጅግ አሳፋሪ የሚሆነውን ነገር እንደምታዩት በዛ ንግድ ላይ ያሉ ውልደታቸውም ስደታቸውም ኑሯቸውም ሆነ ምናቸው ያ ህይወታቸው ሆኖ ከዛ ቢወጡ ከባህር የወጣ አሳ የሚሆኑ የሚመስላቸው ሰዎች እልቂትን ያባብሳሉ። ወደዛ እያጣመሙ እየተጣመሙ ይሰራሉ እንጂ ከዛ መውጣት አይፈልጉም። ርዕስ ስትሰጡ ጀምሮ ተሳትፎ እሱ ነው፣ እሱ ለትዝብት እንዲታዩ በሚል ነውና ያ ያሸንፋል አያሸንፍም ወይ 30 ሚሊዮን 100 ሚሊዮን ምንም ያህል ቢሊዮን ሰው ቢያጨበጭብም ሀቁን መቀየር ግን አይችልም። እኛ ማንም ባይኖር እዚህ ያለን ሰዎች እንደምናሸንፍ የምንለው በጣም በጣም የተወደደ ነገር እያወራን እንትን ባንልም ያ የራሱ የሆነ ምክንያት ስለሚኖረው ዋናው ግን ባለድል እኛ እንደሆንን እንድታውቁ እንድታረጋግጡ እንፈልጋለን። እነዚህ ቢባሉም ማስተዋል ያልቻለ በጥፋት ላይ እንትን ያለ ከእናት ከአባቱ ጋር በውርስ መሬት ብለን ያለ ነው ዛሬ በየሰፈሩ በየመንደሩ ላይ ነውር የሚፈጽም አለ። ዛሬ በጣም ብዙ ብዙ ነገር እየተቀየረ ያለበትና የሰሞኑ ንፋስ በራሱ የሩሲያው መሪ ምስጋና ለኢትዮጵያና የኢትዮጵያን ጅማሮ ማድነቅ፣ የፋኦ ሽልማት ላልተሰማው ሰው እዚህ አካባቢ ላይ ማናቸው ቢል ጌትስ ነው እንደዛ ባለፈው መጠው የምግብ ራስን መቻል ጋር ተያይዞ ያሉት ነገሮች እና የኮሪደር ልማቶችም ሆነ ምናምን አጠቃላይ ነገሮች ተያይዘው ተሰላስለው የኢትዮጵያን ብሩህ ተስፋ መስራት እንደሚቻል የሚያሳየውን ገጽታ ጠላቶች ተረድተዋል። ያን ለማጣጣል ተግተው ይሰራሉ። ወዳጆችም ደግሞ በዛ አማላይነት እያመኑ እየመጡ ነው። የዲፕሎማሲ center መሆናችንን ከከተማ ጋር የተያያዙ ነገሮችን ማየት ጥሩ ነው። ያንንና ያንንም ሲሆን በሰላም ደግሞ በዚህ ልክ የራስን ችግር በራስ የመፍታት ልምድ ማምጣት እጅግ በጣም ጥሩ ነው። የኛ አስተዋጽኦ ሰላም፣ በጎ ነገርን በሙሉ መውደድ መቀበልና እኛም የምንችለውን ጥበቃና ማስቀጠል ላይ መስራት። ለሰላም ብሎ የመጣ ሰው በእርግጥም ለሰላም ብቻ እንዲሄድ፣ እኛ ከለቀቅነው ወደ ብልግናው ሊሄድ የሚችል ሰው ሁሉ ሊኖር ይችላል። Just ህወሓት እንደዚህ ፕሪቶሪያ ላይ ተስማማ ምናምን ሲባል መስማማት አንድ ነገር ነው። የሚሰርቅ የሚዘርፍ ሰው በየቦታው ላይ ያለ ሙሰኛ አለ። ለምሳሌ ሸገር ሲቲ ላይ እንዳልኳችሁ ከቆጣሪ አንባቢ ሰዎች ጀምሮ በተለይ መብራት ኃይል ላይ እጅግ በጣም ህዝብን የሚያስመርር ዝርፊያ ነው የሚፈጸመው። በጣም በተለይ አማርኛ የሚናገር ሰው ትራፊክ ላይ የአማራ ክልል የትግራይ ክልል ID ወይም መንጃ ፍቃድ የያዘ ሰው በጣም ይረገጣል። ቶኮ ቶኮ አፋን ኦሮሞን ምናምን ይሄ ወቅታዊ ነገር በማድረግ ልክ ባለጌዎች በዛ ታላቅ ህዝብ ስም ለመባለግ እንደ ትግራዊ እንደዛ አይነት እንትን የሚላቸው የረከሱ ባለጌ ልጆች አሉ፣ ጥቂት ናቸው። ይሄንን በጣም ከዛ ደግሞ ሌላው እንደ ተጠቂ ሆኖ ይቀበላቸዋል። በጣም አስቀያሚ ውስጥ ለነሱ አትጠቅሙ፣ ለራሳችሁ አትጠቅሙ፣ መብታችሁን ለማስከበር ማድረግ ያለብንን ማድረግ። ያ ግን ጊዜ ስለሚሰጥና መጥፊያውም ስለሚደርስ digitalization እንትን ካለ ካሜራዎች ከተጠመዱ ይሄ የቴክኖሎጂ አቅም እየሰፋ በሄደ ቁጥር ያ ይቀረፋል። ለዕለታዊ ሆድ ነው ነውር መፈጸም፣ ሰውን ያለ አግባብ መዝረፍ እንደ ጀብዱ የሚያዩ እና መብራት ኃይል ላይ በተለይ ሱሉልታ ላይ አንድ ቀን ሄደ ነበር የሆነ ከአንድ ወር በፊት ነው ምናምን እና አያናግሩም። ሁሉም ተናበው በስርቆቱ ሰንሰለት ውስጥ አሉ ማለት ነው። ይህን መብራት ኃይልም ሆነ service አገልግሎት የሚሰጡ አካላት ላይ በተለይ በጣም አስቀያሚ ስራ እንትን እያሉ ህዝብን ሌት ተቀን እንዲያለቅስ የሚያደርጉ አሉ። በተለይ ሸገር ሲቲ የሚባለው ቡራዩ ላይም በሱሉልታም አካባቢ እና ቡራዩ አካባቢ ላይ ያለው በደንብ ያየሁት ማለት ነው ያረጋገጥኩት። አገልግሎት ሰጪው ላይ take care ንግድ ፍቃድ ሊያወጡ የሚሄዱ ሰዎች፣ ሊያሳድሱ የሚሄዱ ሰዎች ምንም በጣም ቋንቋውን ባለመቻላቸው ብቻ እጅግ አስቀያሚ ነገር በመስራት ይህንን የኦሮማራ የሚለውን ወይም የጥላትን አጀንዳ የሚያስፈጽሙ ልክስክስ ሌቦች አሉ። እየተልከሰከሱ ወይ አይጠቀሙ ወይ አይጠቅሙ ድንቁርናቸውን ለመስረቂያነትና ወቅታዊ ሌቦች ለመሆን ወቅታዊ ዘራፊዎች ለመሆን የሚሞክሩ አሉ። ይህን የሚሰማ ሰው ካለ check ያድርግ። መብራት ኃይልን ምናልባት ወደፊትም ከተቻለ ሰዎች ጎበዝ ከሆኑ በቪዲዮ በምናምን የሚቀርጹበትን አግባብ ሁሉ ነው እንትን ያልነው። በጣም በጣም ብቻ በጠቅላላው የአሰራር ስርዓትን ማስተካከል ላይ check ይደረግ፣ ዝርፊያ ይቁም። ይሄው ይነገድባቸው የነበሩ የሸኔ አባላት ገቡ። ቢሮ ውስጥ ተቀምጦ ህዝብን የሚበዘብዝ ሸኔ ነበር። በእነዚህ ልጆች ስም የሚነግድ እነሱ ሲገሉ ሲሞቱም በእነሱ የሚነግድ መስሪያ ቤት ውስጥ ያለ ሰው ነበር። በእነሱ የሚነግድ ነጋዴ ነበር። በእነሱ የሚነግድ ሌላ ተባባሪ ነበር፣ እዚህ እኛ ውስጥ ተቀምጦ ማለት ነው። ያ ነገር ሊቆረጥ ሲባል ነው ሰላም በዚህ ልክ የጠላ ትውልድ ስታዩ ዝም እኮ ይባላል። ወቅትን እንትን ላለ ማለት መሞከር ጥሩ ነው።
እንደዚህ የሆነ ነገር በል ሲባል ይላል። ሌላው ሙሉ ቀን በሐሰት የሰው ስም የሚያጠፋን ሰው እንደ አፈ ጉባኤ ተወካይ አድርጎ legitimate ከሰጠ በኋላ እሱ የወከለው ሰው የሁሉንም ስብዕና እንዲያቆሽሽ ተፈቅዶለታል። ስለ ሞራል ወጥቶ የመናገር መብት አለው። እውነት ለመናገር ከላይ እስከታች እያንዳንዱ ራሱን ጨምሮ የፋኖ አመራሮችን ሲያጨቀይ ለሚውል ሰው እንደ ተወካይ እውቅና ሰጥቻለሁ ብሎ እየወጣ ቲክቶክ ላይ የሚያወራ መሪ እኔ ምን ብዬ ነው መሪ? ሌላውን እንዲያቦካ ይሁንታ ይሰጥና እኔን አትናገሩኝ ይላል። አንተ የላከው ሌላውን እንዲያቦካ ካረክ እኛ የሞራል የበላይነት ስላለን እንጂ በልኩ መሄድ እንችልበታለን። ግን አንድ ነገር እዚሁ ላረጋግጥ፣ ማንም ጋር ተአምር ቢመጣ ተሳዳቢ ምልክ ሰው አይደለሁም። በጓሮ የምመሳጠር ሰው አይደለሁም። ባደርግ እንደዚህ አልናገርም። ምክንያቱም እኔን ስደብ ብለኛል ብሎ ነገ ይመጣል። መቼ ከመቼ ጀምሮ ነው እንደዚህ አይነት ሁኔታ የተፈጠረው? በየቀኑ ጎጃም ላይ፣ በየቀኑ ጎንደር ላይ፣ በየቀኑ ሸዋ ላይ፣ በየቀኑ ወሎ ላይ ምንድን ነበር የምንሰማው? የየክፍለ ጦር መሪዎቹ እዚህ ነው የምታገኟቸው አይደለም? ዛሬ ከዚህ ክፍለ ጦር ከሌ፣ ዛሬ ከዚህኛው ብርጌድ ይሄ፣ ዛሬ ከዚህ ጋር ይሄ፣ ዛሬ ይሄ ሆነ፣ ዛሬ ይሄ ተፈጠረ፣ ድል፣ የወደፊት ጉዞ ነበር አይደል? አንድ መሆን ያንን ትግል ሊያስቀጥለውና የተሻለ ፍሬ ሊያሳየን ሲገባ በአንድ መሆን ስም ትግል ከጫጨ ቆሞ መመርመር ያስፈልጋል። ለዛ ነው እኔ አሁን ማንም ሰው ባመነበት ይታገል፣ በመረጠው ይታገል። At least አንዱ ከሌላኛው ጋር የጎንዮሽ ጠላትነት አይኑር ነው።
አንደኛ የዓላማ ልዩነት አለን ስላሉ አንድ ሊሆኑ አይችሉም። ግን በያላቸው ዓላማ ሁለቱም ለአማራ ሕዝብ መታገል ከፈለጉ ይችላሉ። ያም ደጋፊውን ይዞ የዚህ ድረስ እታገለታለሁ በዚህ መልኩ በሚለው really ከልባቸው ብልጽግናን አሁን ያለውን ስርዓት ጠላት አድርገው ከሆነ በሚለው እንወሰደው። እኔ ናቸው ብዬ አላምንም። ለአማራ ይታገላሉ ብዬ እኔ አላምንም። ግን advice ኡ ምንድነው? Real የሚታገሉ ከሆነ፣ ለአማራ እየታገሉ ከሆነ፣ ሆን ብለው ካልሆነ ሌላው ብሽሽቁ ምልልሱን ትተው የራሳቸው መንገድ ያበጁ አንድ ሆነው ይቀጥሉ። የጎንዮ
እንደዚህ አይነት ውል አልባነት የተጠናወተው ለራሳቸው ውል የጠፋቸው ሰዎች መነሻና መድረሻ የሌላቸው እቅድ አልባዎች ናቸው። በዚህ ላይ ገብተው በሰው ደም እየተጫወቱ ያሉት እነሱ ልክ ናቸው። Because ተጠያቂነት የለም፣ ተጠያቂነት የላቸው። ተጠያቂነት ቢኖር ጠያቂ የለም። ተጠያቂነት የሚያደርጉበት መስመር የለም። ሳይመክር የነዳ ነው ጉዳዩ። በየሰፈሩ ውህደቱን ነው የገለጠው። ስለዚህ እዚህ ጋር ያለው ቢሞትም ምን ቢልም ዜና ነው። መግደሉ ካዋጣ በዛ አካኪ ዘራፍ ይባላል። መሞቱ ካዋጣም ሞተ ነው። በዛም ይሁን በዚህ ለዛሬ ኗሪ አትራፊ ገንዘብ ቃራሚዎች ወይም ቴሌቶን እያዘጋጁ የሚነግዱ የደም ነጋዴዎች ቢሆኑም የፍርዱ ባለቤት ግን ፍርዱን በላያቸው ላይ እንደሚፈጽም እውን ነው። የሰማ ሰው ካለ፣ ሰው መሆን የቻለ፣ ሃይማኖት ያለው፣ ኢትዮጵያዊ የሆነ፣ መርህ ያለው፣ ሕግ ያለው እና ጥሩ የሚባል ቤተሰብ ያሳደገውና ያንን ተቀብሎ የሚኖር፣ በእውነት ሰዎችን የሚወደውና የሚቀርበው እንዲሁ በሰውነት ሰው በመሆናቸው ብቻ ብሎ የሚል የፈጣሪ ሰው ካለ ያስተውልና ራሱን ከክፋት ጠብቅ። የምንናገረው ምንድን ነው እንትን የሚለው አንዳንድ ጊዜ አሁን ያለንበት digitalization ዘመን ላይ በተለይ ትናንትናም እንደዛ አንዳንድ ቦታዎች ላይ ስንሰማ እያንዳንዱ ነገር record ይሆናል። ይሄ backup ይሰራሉ፣ የኛ መረጃ ይሸጣል። የትኛውም platform ላይ ምንም ነገር ብናደርግ ማለት ነው ሞባይሎቻችን ምናምን ጥሩ አቃጣሪዎቻችን ናቸው፣ ኮምፒውተሮችም ምንም። በዚህ digitalization ዘመን ላይ በየትኛውም አግባብ ማምለጥ የለም። ስለዚህ ለማፍረስ ለነውር እውነት ዓላማው የሆነ ራስን ለመግለጥ ወይም እዛ የሚያወሩለትን ተውት፣ ህዝቡን ተውት። በቃ በዛ ህዝብ ስም የሚሸቅሉ እንትኖች ነውረኞች ናቸው። የማይሆን ነገር ነው። የዘረኝነት ፖለቲካ ማን የዘራው? ማን ነው ያንን ነገር ያስተማረው? በዛስ ኖረንበት ምን ውጤት መጣ? ይታወቃል። ዛሬም ያንን ለማስቀጠል የዛ የዘረኝነት አባቱ የልጅ ልጅ ሆኖ መነሳት፣ እቃ ሆኖ ሰዎች እንዲቀጥሉ ማድረግ፣ ከሰውነት ክብራቸው ወርደው ብሔርተኛ፣ ጎጠኛ፣ ዘረኛ እንዲሆኑ፣ ይሄም ለመጠፋፋትና መጥፋት ብቻ ተብሎ የተተረከ ማንኛውም ዘሩን፣ ሃይማኖቱን፣ ሰፈሩን፣ መንደሩን ቢናገር ለሆነ ጥፋት ሲፈልግ ብቻ እንጂ ለመጥቀምና ለመጠቃቀም ለመተጋገዝ ብሎ አንስቶትም አያውቅም። ቢጠይቁትም አይናገርም። Because በውርስ መሬት ምለው ዛሬም ድረስ ተረጣቢነት ይሄ የውርስ እኮ አባዜ እንደውም የንጉሶች ዘር ነን ስልጣን መውረስ አለብን የሚሉ ቅዠታሞች ሁሉ እንዲፈጠሩ አድርጓል። ይሄ የተረጣቢነት የጥገኝነት መንፈሳችን አድጓል። በብዙ ሀብት ላይ ተቀምጠን መሳሪያ በነፃ ይሰጠናል። የተቀቀለ ስንዴ ግን በእርዳታ ይመጣል። ተዘርቶ እንኳን እንዳይበቅል በጣም ቀመሮን እማየው በየትኛውም አግባብ የኛ ሰው መሆናችንም የተካደ ያልተመሰከረ እንዳይረጋገጥ የሚሰራ መሞታችን ብቻ ዜና የሚሆነው። አንድ ወቅት ላይ ከ10 ምናምን ዓመት በፊት መንግስቱ ኃይለማርያም ኢሳት ላይ ሆኖ መሳይ የጠየቃቸው ነገር ነበርና እንዳልኳችሁ Google Track ላይ ይሄ የተሰራው ክልላዊ አስተዳደር ማንኛውም ነገር በሰዎች ነው የተያዘው። ድንበራችን በሰው ነው፣ ሰውነታችን በሰው ነው፣ ሃይማኖታችን በሰው ነው፣ ሁሉ ነገራችን በሰዎች በጠላቶቻችን እጅ ሆኖ እዛ ውስጥ ሆነን የምንዳክረው። እኔ እዚህ ጋር የምናገረው እንዳልኳችሁ just ይሄ ሆነ ይሄ ሆነ ብዬ ብል ዛሬ ሰብአዊ መብት እዚህ አንትራል። የትግራይ ፖለቲከኞች እዚህ መጣው እንደዚህ ከመንግስት ጋር ተነጋገሩና ጣልቃ እንዲገባ እንደዚህ ጠየቁ። እሱ ደግሞ አይ እንደዛ አላቸው፣ ወልቃይትን ካልተሰጠኝ እንደዛ አልግባባም አለ። የሆነ ነገር አለ እያልኩ ባወራ የጥላትን ስራ ነው ሪፖርት ማድረግላቸው። እኔ ደግሞ እዚህ ጋር ልናገር የመጣሁት እያንዳንዱ ሰው ለመፍትሄው እንዲሰራ፣ ከጠላት ክፉ ጉድጓድ ነፃ እንድንወጣ፣ እንድንጠቅም፣ እንድንጠቀም፣ ሰዎች እንድንሆን፣ ከብሔር ጉድጓድ እንድንወጣ፣ በየትኛውም አግባብ ላይ ሊለያየን ሊከፋፍለን የሚችለውን በእጃችን ያለውን እውነት እየኖርንበት ያለውን ህይወት የሚያስክድ ፕሮፓጋንዳ ስላለ ከዛ ነፃ ወጥተን የምንሄድበትን ነገር touch ማድረግ ነው። አይወደድም። አዎ ዘመኑ አይደለማ። ይሄ የእብደት ዘመን ነው። ወቅት አለው አንዳንድ ነገርና ከዛ አንጻር የምንረዳው በሁሉን አላማው ያ ስለሆነ ነው እንጂ የእነሱን ሪፖርት ለማድረግ ብዙ ምንም ያን ያህል መድከም ሁሉ ላያስፈልግ ይችላል። እና የሆነ ወቅት ላይ ነበረ መንግስቱ ኃይለማርያም እንደዛ እየተናገረ ድንበሩን እንኳን እኛ አይደለንም አንድ እንግሊዛዊ ሱዳንን ይገዛ የነበረ እንግሊዛዊ ሻለቃ ነው ምናምን ያሰመረው እንደዚህ ያለው ነው እንጂ እኛ ኢትዮጵያውያንና ሱዳን እንዲህ ነው እንዳነው ብለን ያልነው ነገር የለም። አይ መሬት አላቸው ባልፋሽቃ በኩልና በዛ በመተማ ላይ ያው ሲሰራ የኖረው ድራማ ሀቅን ተነግሮን መቀበል ነበር እንጂ መቸገር የነበረብን ዛሬ እንደዚህ መታለላችን የምንለው ለዛ ነው። የለም መንግስቱ ኃይለማርያም ሰጥቷል፣ እሱን ነው ለመስጠት የፈለግነው ብለው እያሉ ነው ሲባል ሰነዱን ያቅርብ። የመንግስቱ ኃይለማርያም የኛ ስርዓትም ይሁን ሌሎች መንግስታት መሬት ቆርሰው በተለያዩ ሀገራት የሰጡበት ነገር ካለ እንዲሁ በወሬ አይደለም፣ ሰነድ ያቅርብ። ሀገርን ቆርሶ መስጠት የሚችል ስርዓት ሊዋቀር አይገባም። ይሄ የትኛውም ሀገር ላይ ሆኖ አያውቅም። የሀገር ባለቤት ህዝብ ነው የሚል ነገር ነው የተናገሩትና እንደውም የሆነ እንትን ባገኘው ኖሮ ደስ ይለኝ ነበረ። ምናልባት ዛሬ እንትን ባይልም የሆነ ቀን አሰማቸዋለሁ። ምንድን ለማለት ነው? ድንበሩም ሰው ነው ያሰመረልን፣ ሰውነታችንም ሰው ነው ያሰመረልን። እዛው ውስጥ ሆነን እከሌ አሸነፈ፣ እከሌ ገባ፣ እከሌ ወጣ፣ እከሌ ወደዛ ጎተተ፣ እነንቶኔ ሞቱ፣ እነንቶኔ ተገደሉ፣ ሰልፍ እንጥራ፣ ሰው እንትን አለ አይነት ሪፖርት እያደረግን ያለ ነው፣ እያወራን ያለ ነው። እዛው ጥላቶች ላይ የሞተ ሰው የነከሌ ነው የነከሌ ነው የሚል ልባችን እንዲደነድን ሰብናችን እንዲረክስ ነው የተደረገው። እነማን ነው የሞቱት? በላጥቃ እንደዚህ ያለው ሰው እየተካደ የሌለው ሰው ሌባ በተሰጠው ክብር ላይ የሚነግደው ሰው እየተጨበጨበለት ያለበት ወቅትና ከሃዲውን የሰራለትን ሳይሆን የካደውን የሚያጨበጭብ ሰብና እንድንገነባን የተሰራው ለዛ ነው። ዋናው ፕሮፓጋንዳ እና ጭብጨባ የሚበዛው ግን ያ እኛን ያጠፋናል። ምንም ነገር ልናገኝ እንችላለን፣ ግን ሰውነታችንን አጥተን ሀገራችንን አጥተን ምንም ምንም አናገኝም። ብናገኘውም እኛን የሚያጠፋን ስለሆነ ማለት ነው። እና ያንን አጠቃሎ ወደ በጎ ለመምጣት ስንሰማ የዋልነውን ነገር ምን ጥቅም ይሰጠኛል? ለምንድን ነው ይሄንን የምሰማው? ይሄንን ማን ነው እየተናገረው ያለው? እሱ ምን ሊያገኝ ነው ይሄንን ለኔ የሚነግረኝ? እኔስ ይሄንን የምሰማው ምን ላገኝ ነው? ስንት ቀን ያንን ሰው ተከታተልኩት? ስንት ቀን ዋሸኝ? አንድ ሰው ውሸታም የሚባለው ስንት ቀን ሲዋሽ ነው? አንድ ቀን የሆነ ከሃዲ ሰው ስንት ቀን ሲዋሽ ነው? ሐቀኛ ሰው ስንት ቀን ሐቅ ሲናገር ነው ሐቀኛ የምንለው? ስለዚህ የምንገዛውን ዕቃ ማወቅ፣ የምንሰማውን መረጃ ማወቅ፣ ያውም የአእምሯችን ሰው ምግብ እንኳ እንድንለያይ የተደረገበት እውነት እያለ just በተለያየ መልኩ እኔ አለማስተዋላችን በጣም ጥንቃቄ እንትን ሊለን የሚገባ ነገር ስለሆነ በዛ በማስተዋል መሄድ የግድ የግድ የሚለን ይሆናል። እንዲህ ዛሬም እንደዛ ነው የሚሉ፣ ወደዛና ወደዚህ ነው የሚሉ። ዛሬ ላይ ዜናቸውን ብትገቡ ከሌንተን አለ፣ እንዲህ አለ፣ አባረራቸው፣ ተባረሩ፣ ወደዛ ወሰዳቸው፣ ወደዛ መጣቸው አይነት እዛው ጥራት ጉድጓድ ውስጥ ሆነን እነከሌ ገቡ እነከሌ እንዲህ ሊሆኑ ነው። ቅዠታዊ ዓለም ውስጥ መሄድ ነው። ትናንት የሆነው ዛሬ የመጠኑ አለማስተዋል። በኢትዮጵያ አየር መንገድ ጉዳይ ላይ የተነሳው እንደዚህ እንደዚህ ሰምተናል። ያ የተነሳበትን እንጃ እንዴት ፈጣሪ እንደሚፈረድን አላቅም። ዛሬም ነገም በራሳችን ሀገር ላይ የሚገባውን በበጎ ማድረግ ቢሳነን እንኳን በጥፋት ግን ተሰልፈን በዚህ ልክ ለመጠፋፋትና ያንን ለማድመጥ አንዱ አንዱን አሁን እርስ በርሳቸው ሲነታረኩ ስታያቸው የእንተኔ የእንተኔ ምናምን የእንተኔ የእንተኔ እንደ ከየትም የተጠራቀመ ሰው ብትሰጧቸው ሲካፈሉ እንትን የሚሉ የለመኑትን ገንዘብ ሲካፈሉ ነው ይሄን ያህል ብጥስጥሳቸው ይወጡ። እና ለማንኛውም በኋላ የገባችሁት ወንድሞቼ በሙሉ ሰላማችሁ ይብዛ። አብራችሁ ስላላችሁ ሀሊማይ ሀይሚ ከድር ሱልጣን ምንድን ነበር ያልከኝ? ቅድም እያየሁ ነበር። ክርስቲያኔ ሻሌ፣ ሉባባ ይስሐቅ ሰላም ናችሁ ወይ? ሰዓት ምናምን ያልከኝ መስሎኛል። እና ያው እንዳልኩ ነው፣ እዚህ ካለው አንጻር ከተለያዩ ነገሮች አንጻር የሆነ ነው። ባለፈው እንዳልኩት just በዋናነት አሁን ኡስታዜ ጋርም ነው የቆየ ነው። ስለዚህ ይሄኛው ይደርሳል ያን ያህልም ብዙ ተመልካች ያለውም ቻናል ስላልሆነ በሚል ነው፣ በሚታይ ሰዓት ይታይ የሚል አይነት ስለሆነ ለዛ በሚል እንድትረዱ ነው። ምናልባት ከፍ የሚል ከሆነ እንደዛ እየሰፋ ይሄዳል። ሁለት ሶስት ጊዜ የምንገባበት ነገር ይኖር ነበረ። እሱ ስለሌለ ነው አሁን እንትን ያለውና በዛ ስሜት እንድታየኝ ለማለት ፈልጌ ነው እንጂ ሰዓቱ እንዳልሆነ አውቀዋለሁ። ቢያንስ ግን አንድ ጊዜ መግባት ግዴታ ስለሆነ ነገ እየጎላ የሚሄድ ነገር ስለሚሆን ያው ይሄን አድርጉ ይሄን አድርጉ የሚለውም ነገር እንትን ይላል። ይህ ያለው ወቅት ነው። ወቅት ደግሞ ብዙ ብዙ ነገር አለው። ጥሩ በዛ መልኩ የሆነ ነገር እንጂ ልክ ነህ ማለት ነው። ሰዓቱ እንትን እንደሚል አውቀዋለሁ። ቢያንስ ግን ሳልገባ ከምቀር ልጆች ሲተኙ ምናምን እንደዚህ ቤት ውስጥ ስለሆነ እንትን ምለው ራሱን የቻለ ምናምን እንደዛ አይነት ስላልሆነ በሚል ነውና ጸጥ ባለ ቀን ላይ ደግሞ የተለያዩ ጫጫታዎች ምኖች ስላሉ በእነዛ አይነት መልኩ እንደሆነ እንድትረዱት ለማለት ነው። ይህ ኮሎኔል መንግስቱ ነበር እንግዲህ አንድ አላገኘሁኝም። ያው ነገ ወይም እንደዛ ነገር አሰማችኋለሁ። Just ግን አንዳንድ እንትኖች ዝም ብሎ ብንሰማው እሱን
በማያሻማ ሁኔታ የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው። ለዚህ ህዝብና ለዚህ ፓርቲ እናቀርበው። ይህ አደገኛ force ነው፣ በፍጥነት መጥፋት አለበት ጓዶች። እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አብዮታዊ ሰራዊታችን ከህዝብና ከወንበዴዎች ጎበዝ እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስቦ ባለቀሮች ረሃብተኞች ችጋራም የምንባለው ከዚሁ ክልል በሚመነጭ ችግር ነው። በተቀረው ኢትዮጵያ የለም ረሃብ።
ይህንን ያው የተነገረው ነገር እኛ ካለፈ በኋላ ከዚህ የተማርነው ነገር የለም። ዛሬም ያለውን ነገር ጥለን አይ ከሌ እኮ ጥሩ ነበር ብለን ነጠላ ዘቅዝቀን ጥቁር ለብሰን ድንኳን ጥለን ማልቀስ ውርስ አድርገን ያለን ሰዎች ነን። በራሳችን ላይ ምቀኛ ሆነን የምናወራውና የምንነጋገረው ነገር እንኳን ይዞ ለማስቀረትና ባለቤት ሆነን ለመቆጣጠር የሚያስችል አቅም ሳንፈጥር ነው። እንዲሁ ሰው ለማማት ተሰብስበን እንመክራለን፣ እንዘክራለን፣ ሁሉም ባፉ እንትን ይላል። ሰው ለመርዳት የወደቀ ለማንሳት የለም። እኔም ሞግታችሁ ሀገር እንድነኝ እንድነኝ ያላችሁ በተለይ በተወደዱ በጣም በሚከበሩ ስሞች የምትነግዱ ነፃ አውጪ ብላችሁ ባርነት እናንተ ራሳችሁ ነፃ ያልወጣችሁ ፖለቲከኞች፣ አቃጣሪዎች፣ አክቲቪስቶች ምናምን የሚዲያ ሰዎች የትኛውም ቦታ ላይ የተሰጣችሁን ሰውነት፣ የሰውነት ክብር፣ እውቀት፣ ሀብት፣ ጤንነት ማንኛውንም ነገር አርክሳችሁ የተወደደች ሀገራችሁ ለማጥፋት የምትተጉ፣ በዛ መርህ የምትተባበሩ፣ የምታሴሩ፣ ጥላቻ ተሞልታችሁ በበሽታ የምትኖሩና ሌሎችንም በበሽታ እየለከፋችሁ ለማሳመም የምትሄዱ፣ የትኛውም ቦታ ላይ የሚያሳፍር እንጂ አንድ ቦታ ላይ እንኳን የማያኮራ ተደብቃችሁ የምታወሩት ነገር ምን ያህል ጥፋት እንደሚያመጣ ደጋግማችሁ እንድታዩት፣ እስከዛሬ የሄዳችሁበት ሂደት በሙሉ ወደ ውድቀትና ወደ ሞት ያውም ወደ ነውረኛ ሞትና ውርደት ይወስዳችሁ እንደሁ እንጂ የትኛውም ነገር ላይ ቢሆን አብራችሁ ቆማችሁ መመከት የሚያስችል አቅም እንደሌላችሁ ይግባችሁ። ትናንትናም expired የማያደርግ ሰው ነው የሚያወራው። ዛሬም በውጤት አይለካም። ምናልባት በውጤት በእልቂትና በመከራ ከሆነ ውጤታሞች ናቸው። እናንተ ግን የምትሉትና የሆነው ስለሚቃረን ይህንን እንኳን የማያስተውሉ እንዳናውቅ አድርጋችሁ ዛሬ እንዳናውቅ እየሰራችሁ ተማሪ እንዳይማር ስለ ተማሪ ትምህርት አለመማር ኢሰመኮ ምናምን የሚባለው ለመታዘብ ነው። ማን ምን ሲሰራ እንደነበር ዛሬም እጃችሁ ላይ የገባችኋን ነገር ለመሸጥና ለመለወጥ እንጂ በባለቤትነት ለመያዝም እንኳን አይደለም። ኢትዮጵያን ቢሰጧችሁም አትቀበሉም። ይሄን እናንተም ሰይጣንም የሚልኳችሁና የሚጋልቧችሁ የኢትዮጵያ ታሪካዊ ጠላቶችም ያውቁታል። ዓላማቸው አሁን ያለችበት የሀገሪቱ አቅጣጫ በጣም ጥሩ ስለሆነ መዳረሻዋን እነሱ ከእናንተ በተሻለ አይተው እዛ እንዳትደርስ ምን አይነት ታኮ እናርግባት፣ ምን አይነት እንቅፋት እናርግባት፣ የእኛን እርጥባንና ፍርፋሬ እየቀላወጠ ሀገሩን የሚያፈርስ ሆዳም ባንዳ ካለ ከእንደዛ አይነት እቃ በላይ እቃ ስለማይገኝ እሱን እንጋልበው፣ እንጠቀምበት። ከዛ በላይ ርካሽ የለም። ለእኛ የሚያዋጣን በሀገሩ ላይ ሀገሩን ለማፍረስ የሚሰራ በየትኛውም ዘርፍ ላይ የተሰጠውን ነገር ሁሉ አርክሶ እኛ የምንፈልገውን ብቻ እንነግረዋለን። እሱ ሲጠይቅ አንመልስለትም። የሀገሩን ደህንነት ሊጠብቅ መከላከያ ምን ሊያደርግ ነው የተቋቋመው? የኢትዮጵያ መንግስት ምን ሊያደርግ ነው መንግስት የሆነው? እያንዳንዱ ዜጋ ምን ሊያደርግ ነው? ያ በየተወከልንበት ማለት ነው። ውክልናችን በፍሬ የታጀበ ነው ወይ? መከላከያ ሀገርን ሊያስቀጥል ነው። የሀገርን ደህንነት ሊያስጠብቅ ነው። መከላከያን ስጠላው፣ መከላከያ ላይ ተደብቀ ስተኩስበት፣ የእሱን ክብር በሀቅ ስለማታገኘው military እየሰረክ በቪዲዮ እየተቀረጽክ የ Photoshop ድራማ ለላኩህ ነውርህን እያጋለጥክ እየላክ ገና ለገና የኢትዮጵያ መንግስትና መከላከያ ሰራዊትን ከሰህ በጉልበትም ሆነ በሆነ ውድድር ስላላሸነፍከው ገና እሱን ለመክሰስ ስትል የእሱን military ለብሰህ ነውር እየሰራ ቪዲዮ ትቀርጻለህ። Anyway ያሳፍራል። እኔ የሚከተላችሁ ሰው ነው እንትን የሚለኝ ምን አገኘሁ ማለት አለበት። ስለሺ እዚህ ጋር ሲናገር አንድ ሰው እኔን አምኖኝ እኔን ሰው ብሎ መጥቶ የሰው ዋጋ ያጣ ሁለት ነው ኪሳራ። እኔን ፖሊስ ብሎ ወይም እኔን የጸጥታ ኃይል ብሎ ነገር ግን እኔ ራሴ ጸጥታን ማስጠበቅ ሳይሆን ይባስ ብሎ በተቃራኒው ያደረግኩ እንደሆነ ያኔ ነው ኪሳራ። እኔን የሃይማኖት አባት ብሎ ከምድራዊ ህይወት ሰማያዊን ህይወት ሁሉ ያወርሰኛል፣ ያንን ጥበብ ይሰጠኛል የተባለው የሃይማኖት አባት ጭራሽ በምድር ላይ እንኳን በሰላም እንዳልኖር ያስተማረኝ እንደሆነ እኛን ሰው ብሎ የመጣ ሰው እኛ የሰው ዋጋ ያላወጣ እንደሆነ ያኔ ነው ኪሳራ። ሰው ለራሱ ሲል አውቆ አበድነት ካልሆነ ኤሌክትሪክ እየያዘ የሚሞት ሰው የለም። በተለያየ አደጋ ሞተ እንደዚህ እንደዚህ እንደሚባለው አይነት የሆነ የሆነ ሌላ ራሱን በራሱ እንደዛ አይነት action አውቆ አበድነት ማለት የሚመቸው ላይ እንደዚህ የማይመቸው ላይ እንደዛ የሚሆንበት ነገር አለ። በ indirect talk informal በሆኑ ንግግሮች ብዙ ጥፋቶች ይደርሳሉና ሂዱ፣ ቀጥሉ፣ ጨርሱት የምታወሩትን። ከዛ በኋላ ምንድን ነው የሚሆነው? የምታወሩት እናንተ ናችሁ ወይ የምታወሩት? ሰው ጭኗችሁ ነው ወይ የምታወሩት? ይሄ የት ድረስ ያደርሳል? ተጠቃሚ ያደርጋል ወይ? ኡስታዝ ላይ ቀን ላይ የሚለቀቃት ነበረችና ልክ በጥፋት አፈነዳ ነው በለው ምናምን ምናምን በሚል በሸር ላይ በተንኮል ላይ ብቻ ያ እንትን አላችሁ እንዳልኳችሁ ሁሌም የተዛባ ቀመርም ቢሆን ጤነኛ ባይሆንም ለጊዜውም ቢሆን እኛን አጥፍተው እነሱ ይጠቀማሉ። እኛ ግን እኛን አጥፍተን የት ነው የምንሄደው? እርግጠኛ ናችሁ ሀገራችሁን አፍርሱና ግብፅን ሀገር አድርገን እንሰጣችኋለን ብለዋችኋል? እርግጠኛ ናችሁ እነዚህ የሚልኳችሁን ሰዎች እናንተ መልሶ ለመጠየቅ? እርግጠኛ ናችሁ አሁን የሰጧችሁ green card ከላያችሁ ላይ አይወስዱትም? Even ዛሬ እንኳን እናንተ ዋጋ አውጥታችሁ እንደ በቀቀን በየሰፈሩ በየመንደሩ የምትጮሁና እድሜ ልካችሁን ሞት ብቻ የሚሸክፋችሁ ቆሞ ቀር ፖለቲከኞቻችን አንድም ቀን በፍሬ ያልተለካችሁ ያለውን በመንቀፍ ብቻ የምትጮሁና መቃወም እንደ ትልቅ job description ወይም የስራ ድርሻ ተደርጎ የተሰጣችሁ ሰዎች እርግጠኞች ናችሁ ወይ በእናንተ በሰውነታችሁ በአካላችሁ ላይ ለማዘዝ? ኢትዮጵያ ስላለች ኢትዮጵያ ስለቀጠለች ነው። ጠላቶች እነዛ የሚጋልቧችሁ ሰዎች ለእናንተ እንኳን ዋጋ ሰጠው እንደ ሰው የሚያወሯችሁ አማራጭ ስለሌላቸው ነው። ኢትዮጵያ ቀጠለች። ኢትዮጵያን ለመነጀስ፣ ለመውጋት፣ ለመረበሽ እንደናንተ አይነት እቃ ስለማይገኝ ነው። ዛሬም እነዛ ሰው እናንተ ፊት መጥተው እንደ ሰው የሚቆጥሯችሁ እንጂ I think እንደናንተ የሚያሳፍር ነገር አለ ሁሉ ብዬ አላምንም። Because በፍሬው ስለሆነ የሚለካው ሰው ራሳችሁን ቢያንስ እንትን በሉ። በቃ no more ብለናል። No more ዘረኝነት። ኢትዮጵያ ትሻገራለች፣ ትቀጥላለች። ወደድንም ጠላንም እኛ አልንም አላልንም እኮ ነው። እኛ አሻጋሪ ሆንም አልሆንም ኢትዮጵያ ትሻገራለች። ጉዳዩ አሻጋሪ እንሁን ወይስ ታሪካችንን በምን እንጻፍ? ትናንት ሰዎች በሰሯት ሀገር የእኛ እናት አባቶች ኢትዮጵያውያን ሲጀመር ግዛት ለማስፋት ያ ቢቀር ደግሞ ግዛታቸውን ለመጠበቅ ይሰሩ ነበር። እኛ አሁን እያልን ያለነው ግዛቱን ለመቀነስ፣ ለመገንጠል፣ ለመቋረስ፣ ለመቧጨቅ በዚህ ልክ አሳፋሪ የለም። አድምጡት የምትሰሩትን። ለዚህ ነው ብዙ እዚህ ዜና ባነብ ምናምን ምናምን ቢል ሰው የማይወደውን ምን ያደርጋል? ሰው የማይመገበው ምግብ ምንም ያህል ምግብ ብታዘጋጁ በቃ ሰው ካልዳነበት ምን ያደርጋል? እኔ ሰው እንዲድን ነው የምጠቀመው። እኔ እንዲጠቀም እንኳን እኔ የምጠቀመው ሰዎች ሲድኑ ስለሆነ። ግን ተናግሮ ከሰው ስንት ጠላት አፍርቶ ወዳጅ ካልተጠቀመበት አለ እኮ በእያንዳንዳችሁ ብዙ አቅም አለ እኮ። እኔ እዚህ ጋር መናገር ስጀምር እናንተ ጋር ደግሞ ያለው ትልልቅ አቅም እየወጣ አብረን እየተጋገን ያንን መለኮታዊ አቅም ተጠቅመን ሀገር ለማሻገር መሄድ ነው እንጂ እቃነት እኛ እኔና እናንተ ኢትዮጵያውያን አስታርቀን ኮሪያዎችን ፍቅራቸውን እንዘራለን፣ ድንበር አበጅተን ልዩነታቸውን እውቅና ሰጠን እዛ ጋር የጦር ሰፈር አስፍሮ መሄድ ሰላም አምጪነት አለ። አንድን ህዝብ ለሁለት ከፍሎ መሀል ላይ የጦር ቀጠና አስቀምጦ ከዛ በኋላ እንደዚህ ማለት እሱን ሁሉ የመቀየር በዓለም እውነት ላይ ከፍተኛ ተጽዕኖ የሚያሳርፍ ሀገር ነው ያላችሁ። እኔና እናንተ just መነካካት ስንፈልግ እስከዛ ድረስ የረቀቀ ነውና ዛሬ ላይ ቢወራ ቀልድ የሚመስል ነገር ስለሆነ ነው በደንብ ማናወራው። Anyway ሀቅ ነው የሚያሸንፈው፣ የምናሸንፈው እኛ ነን። ኢትዮጵያ ትቀጥላለች። ከሰባቱ ሀያላን ሀገር ኢትዮጵያ አንዷ ትሆናለች። የሚሆነው ይሄ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ተባረኩልኝ። አብራችሁ ስለነበራችሁ በያላችሁበት የምትደክሙበት የምትለፉበትን ነገር ሁሉ ፈጣሪ አብዝቶ ይባርክ። ስኬታችሁ በበጎ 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 ተከውኖ ለማየት ያብቃን። በሀገራችን ላይ ያሉ አረሞችን በሽታዎችን ሁሉ ፈጣሪ ጠረግረግ አድርጎ ሸክፎ አሻግሮን እሱ አዳነን። ያዳኑንም ያሻገረንም ፈጣሪንም እህት ወንድሞቻችንንም መሪዎቻችንን ሁሉ እያመሰገን ጀግኖቻችንን እውቅና ሰጠን። ሌላ ብዙ ጀግኖች እንዲፈጠሩ እድል ሰጠን። ከዚህ ሰጣ ገባና መበጣጠስ ከጠላቶቻችን የእጅ አዙር ቅኝ ግዛት፣ ዘመናዊ ቅኝ ግዛት ማለት ነው፣ ራሳችንን ነፃ አውጥተን ማንም አበላሸው ቢባል እኛ አስተካከል ነው የሚል ታሪክ ጽፈን እንድናልፍ ፈጣሪ ይርዳን እላለሁ። ተባረኩ። ሰላማችሁ ይብዛ። ደህና እደሩ። ያው የነጋ ቢሆንም ደህና እደሩ ነው የሚባለው። ሰላም ቆዩኝ። አመሰግናለሁ።